ለመድረኩ እንግዳ እንደመሆኔ ብዙ ሲባል ብሰማም ዛሬም እስከተነሳ ድረስ እኔም እድሉ ዛሬውኑ ስለገጠመኝ ይህ የራስን እድል በራስ መወሰን የሚለው ዛሬም ስለተነሳ ነው። እንደ ሀገር የራስን እድል በራስ መወሰን እስከ መገንጠል የሚለው ጠቃሚ ነው ወይ? እንደ መጽሐፍ ቅዱስ ጋር ሳዛምደው የተሃቡ ፍኖተ ለሰይጣን፣ ለሰይጣን መንገድ አትስጡ የሚል ነው። የመለያያ መንገድ፣ የጥላቻ መንገድ አትስጡ። የፍቅር መንገድ፣ የአንድነት መንገድ፣ የህብረት መንገድ፣ የመተባበር መንገድ፣ የመተዛዘንን እንጂ የመለያየትን የጥላቻን መንገድ ማሳየት በጣም ከባድ ነው። የመርፌ ቀዳዳ እንኳ ታህል ከተሰጠው የማስፋት እድል አለው። ስለዚህ ሁልጊዜ ከፋኝ የሚሉ ሰዎች በተነሱ ቁጥር እኔም ተለይቻለሁ በቃኝ ቢሉ አንድነትን፣ ማንነትን፣ ሀገርን አጉልቶ ያሳያሉ። ይሄ ሌላ እልባት አይኖረውም ወይ? ሌላ የአንድነት የፍቅር ማሰሪያ ሊሰጠው አይገባም ወይ የሚል ጥያቄ ነው ያለኝ። እንግዲህ ለመድረኩ እንግዳ በመሆኔ ይቅርታ፣ እግዚአብሔር ይስጥ።